ቅዱስ አሐዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምናመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኑር። አምላካችን እግዚአብሔር ከሐዋርያውና ከወንጌላዊው ከቅዱስ ዮሐንስ ወልደ ነጎድጓድ ረድኤትና በረከት ሁላችንንም ያሳትፈን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። የሉቃስ ወንጌል ምዕራፍ 1 ቁጥር 48። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። በዚህ ርዕስ ውስጥ በመጀመሪያ ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ይህንን ቃል ስለምን እንደተናገረችው እንመለከታለን። በተለይም የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክን ምስጋናዋን ከነማን እንደተማርን እንመለከትና ዛሬ እኛ ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክን ለምን እንደምናወድሳት እንደምናመሰግናት ተመልክተን ትምህርታችንን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። የሉቃስ ወንጌል ምዕራፍ 1 ቁጥር 48 ላይ ኃይለ ቃሉ ተመዝግቦ እናገኘዋለን። በዚህ ስፍራ ይህንን ቃል የተናገረችው ቅድስተ ቅዱሳን ንጽሕተ ንጹሐን ብፅዕተ ብፁዓን ድንግል ማርያም ወላዲተ አምላክ ናት። ቅድስተ ቅዱሳን ድንግል ማርያም ይህንን ቃል የተናገረችው በመጀመሪያ በሊቀ መላእክት በቅዱስ ገብርኤል ከተመሰገነች በኋላ ነው። ሁለተኛ በቅድስት ኤልሳቤጥ አንደበት ከተመሰገነች በኋላ ነው። እንዲሁም ሶስተኛ በቅድስት ኤልሳቤጥ ማህፀን ተጸንሶ ባለው በ6 ወሩ ጽንስ በመጥምቀ መለኮት በቅዱስ ዮሐንስ መሰገነች በኋላ የተናገራችው ቃል ነው። አበው ነገር ከስሩ ውሃ ከጥሩ ይላሉና ለትምህርታችን የሆነን ዘንድ ጥቂት ነገር ወደ ኋላ መለስ ብለን እናነሳለን። በመጀመሪያ የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክን ምስጋናዋን ውዳሴዋን ያስተማረን የነገረን ሊቀ መላእክት ቅዱስ ገብርኤል ነው። አምላካችን እግዚአብሔር የተናገረው ትንቢት እንዲፈጸም የተቆጠረው ሱባኤ በደረሰ ጊዜ ሊቀ መላእክት ቅዱስ ገብርኤል ከእግዚአብሔር ተልኮ ወደ ቅድስተ ቅዱሳን ወደ ድንግል ማርያም እየበረረ መጣ። የሉቃስ ወንጌል ምዕራፍ 1 ቁጥር 28 ጀምሮ ወቦአ መልአክ ኀቤሃ ይላል። የእግዚአብሔር መልአክ ወደ እርሷ ገብቶ ይላል። ለጊዜው በቁሙ የቦታ ነው፣ እሷ ወዳለችበት ቀርቦ ማለት ነው። ሌላው ባህሪዋን መስሎ ማለት ነው። በሰው መልክ ተገልጦ ቅዱስ ገብርኤል ወይቤላ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ አላት። ደስታን የተሞላሽ ደስተኛይቱ ሆይ ደስ ይበልሽ አላት። ክብርና ውዳሴ ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ። ተፈሥሒ ፍሥሕት በነቢያት ትንቢት በመላእክት ተልእኮ ደስ የተሰኘች ደስተኛይቱ ምልዕተ ክብር ምልዕተ ጸጋ ሆይ ደስ ይበልሽ፣ እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋራ ነውና። ከአባቶቻችን ጋራ በብሉይ ኪዳን በረድኤት እንደነበረው ብቻ ማለት አይደለም። ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወርዶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ በተዋሕዶ ከብሮ ካንቺ ይወለድ ዘንድ አለውና አምላክ ሰው ይሆን ዘንድ አለው። ቃል ሥጋ ይሆን ዘንድ አለው። እግዚአብሔር ምስሌኪ ማለት እንደዚህ ነው። ወቡሩክት አንቲ እምአንስት፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ይሄ ብዙ ያናግራል። ዋና ዋና ነገሮቹን ላንሳ። ቅድስተ ቅዱሳን ድንግል ማርያምን አንቺ ከሴቶች መካከል የተባረክሽ ነሽ ያላት ስለምን እንደሆነ እናነሳለን። በመጀመሪያ ሴቶች ሁሉ የተፈጠሩት የወንድ ረዳት ለመሆን ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 18 እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለምና የሚመቸውን ረዳት እንፍጠርለት። እግዚአብሔር አምላክም አላለ በባህሪ በመለኮት በስልጣን በሕልውና በመንግስት በአገዛዝ አንድ የሆነ አምላክ ሰው የመጀመሪያው ሰው የሁላችን አባት አዳም ብቻውን ይሆን ዘንድ መልካም አይደለምና የሚመቸውን ረዳት እንፍጠርለት። በስም በአካል በግብር እግዚአብሔር ሶስት ነውና የስም ሶስትነት አብ፣ ወልድ፣ መንፈስ ቅዱስ። የአካል ሶስትነት ለአብ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል፣ ለወልድ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል፣ ለመንፈስ ቅዱስም ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል። የግብር ሶስትነት አብ ወላዲ ወላጅ ወይም አባት፣ ወልድ ተወላዲ የተወለደ ወይም ልጅ፣ መንፈስ ቅዱስ ሰራጺ የሰረጸ ወይም የወጣ ከአብ ብቻ የሚሰርጽ። ይሄን ሲያመጣ እንፍጠርለት አለ። ምስጢረ ሥላሴን የሚያጠይቅ ነው። ስለዚህ በአዳም ላይ እንቅልፍ ጣለበት። ሁላችን እንደምናውቀው የመጀመሪያውን ቀዶ ጥገና አምላካችን እግዚአብሔር አደረገ። በእንቅልፍ ማደንዘዣ መርፌነት የተጠቀመው ማደንዘዣ እንቅልፍን ነው። ከዚያ ከጎኑ አውጥቶ ሰጠው የመጀመሪያይቱን ሴት። ምን አለ አዳም? ይቺ አጥንት ከአጥንቴ ናት፣ ይቺ ስጋ ከስጋዬ ናት፣ ከወንድ ተገኝታለችና ምን ትባል? ሴት ትባል አለ። ሴት ማለት በመጀመሪያ አጥንትሽ ከአጥንቴ፣ ስጋሽ ከስጋዬ፣ ነፍስሽ ከነፍሴ፣ ከወንድ የተገኘች ማለት ነው። ሴት ማለት ትርጉሙ ይሄ ነው። አስተውሉ። አካሌ ነሽ ማለት እኮ ነው። የበታችነት ምልክት አይደለም። የማሳነስ አይደለም። የማዋረድ አይደለም። አካሌ ነሽ፣ አጥንቴ ነሽ፣ ስጋዬ ነሽ፣ የኔ የራሴ ነሽ እኮ ማለት እኮ ነው። ያልገባቸው ሰዎች ዛሬ ስለ ወንድና ስለ ሴት እኩልነት ሌላ ይናገራሉ። ሴት ማለት አካሌ ማለት ነው። እንዴት ነው የበታች ያደረጋት? አካሌ ነሽ፣ አጥንቴ ነሽ፣ የኔ የሰውነት ክፍል ነሽ፣ ግማሽ አካሌ ነሽ እያላት እግዚአብሔር ልቡና ይስጣቸው። ሴት የተፈጠረችው የወንድ ረዳት ለመሆን ነው። ቅድስተ ቅዱሳን ድንግል ማርያም የተፈጠረችው ግን የወንድ ረዳት ለመሆን አይደለም። ዓለም በሷ ምክንያት እንዲድን ነው እንጂ የወንድ ረዳት ለመሆን አይደለም የተፈጠረችው። ስለዚህ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አላት ቅዱስ ገብርኤል። ሴቶች ሁሉ የወንድ ረዳት ለመሆን ተፈጥረዋል። አንቺ ግን አምላክን ወልዶ በመስጠት ዓለም ባንቺ ምክንያት እንዲድን ተፈጥረሻል፣ ተዘጋጅተሻል። አንቺ ከሴቶች መካከል የተባረክሽ ነሽ ሲል ሌላው ምክንያት እንዲህ ነው። ስህተት፣ ኃጢአት፣ በደል፣ መርገም በሴት ምክንያት መጥቷል። የተታለለም አዳም አይደለም ይላል ቅዱስ ጳውሎስ። ሴቲቱ ግን በመተላለፍ ተታላ ወደቀች ይላል አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 14 ላይ። የሁላችን ጠላት፣ ጥንተ ጠላታችን ሰይጣን ዲያብሎስ ያታለላት ሴቲቱን ነው በእባብ ላይ አድሮ ይህንን ያነሳው። የተታለለም አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች ይላል። ሴት የኃጢአት፣ የጥፋት፣ የመርገም፣ የሞት ምክንያት ናት። በኃጢአት ለመውደቃችን፣ ለመሞታችን፣ በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል የተፈረደብን፣ በሥጋ ሞቶ ወደ መቃብር መውረድ፣ በነፍስ ሞቶ ወደ ሲኦል መውረድ፣ የሞት ሞት የተፈረደብን በመጀመሪያይቱ ሴት በሁላችን እናት በሔዋን ምክንያት ገነትን የምታክል ቦታ እግዚአብሔርን የሚያክል ጌታ አጥተን እንኖር የነበረው በመጀመሪያይቱ ሴት ምክንያት ነው። አስተውሉ። መርገመ ሥጋ መርገመ ነፍስ በውርስ እየተላለፈ የመጣብን በመጀመሪያይቱ ሴት ምክንያት ነው። ስለዚህ ሴት የስህተት ምክንያት ነበረች፣ የሞት ምክንያት፣ ከገነት ለመባረር፣ ወደ ሲኦል ለመወርወር፣ ለዲያብሎስና ለሰራዊቱ ታልፎ ለመሰጠት ምክንያት ነበረች ሴት። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ ሲላት ቅዱስ ገብርኤል፣ በአንቺ ምክንያት ግን ዓለም ይድናል። መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ ሲላት ነው። ክብርና ውዳሴ ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ ይሁን። በሴት ምክንያት ጠፍተናል። በሴት ምክንያት ደግሞ ድነናል። በቅድስተ ቅዱሳን በድንግል ማርያም በወላዲተ አምላክ በኩል ማለት ነው። ለዚህ ነው አባታችን ቅዱስ ኤፍሬምም በሐሙስ ውዳሴ ማርያም እንዲህ ብሎ ይህንን ያነሳው፣ በእንተ ሔዋን ተዐጽወ ኆኅተ ገነት አለ። በሔዋን ምክንያት የገነት ደጅ ተዘጋ አለ። ወበእንተ ማርያም ድንግል ተርኅወ ለነ ዳግመ አለ። በቅድስተ ቅዱሳን በድንግል ማርያም ምክንያት፣ ስለ ድንግል ማርያም የተዘጋው ገነት ተከፈተልን። ክብር ይግባት ድንግል ማርያም ወላዲተ አምላክ። በእሷ ምክንያት ነው ገነት የተከፈተው። በእሷ ምክንያት ነው እግዚአብሔር ከእኛ ጋራ የሆነው፣ እኛም ከእግዚአብሔር ጋራ የሆንነው። በእሷ ምክንያት ነው ዓለም የዳነው። እንደዚህም አላት እኮ ሶሎሞን፣ መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ፣ ወዳጄ ሆይ፣ ወዳጄ ቅድስተ ቅዱሳን ድንግል ማርያም ሆይ ሁለንተናሽ ውብ ነው አላት። በውጪ በውስጥ፣ በሥጋ በነፍስ፣ በሥራ በቃል በሐሳብ ሁለንተናሽ ውብ ነው። ነውርም የለብሽም። ነውር ኃጢአት የለብሽም። መርገመ ሥጋ መርገመ ነፍስ የለብሽም አላት። ንጽሕተ ንጹሐን ናትና እንከን የሌለባት፣ ነውር ነቀፋ የማይገኝባት ስለሆነች ሁለንተናሽ ውብ ነው፣ ነውርም የለብሽም ማለት አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ። ምን አለ ቅዱስ ገብርኤል? እስቲ እዛው እንመልከት። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ጸጋን የተሞላሽ ደስተኛይቱ ሆይ ደስ ይበልሽ ነው ያላት። ምንን የተሞላሽ? ጸጋን የተሞላሽ። እኛ የሰው ልጆች በሙሉ የእግዚአብሔር ጸጋ የጎደለን ነበርን። እንዲህ ብሎ ነቢየ እግዚአብሔር ቅዱስ ኢሳይያስ አስቀድሞ ተናግሮታል። ትንቢተ ኢሳይያስ ምዕራፍ 64 ቁጥር 6 ጀምሮ ሁላችን እንደ ርኩስ ሰው ሆነናል ነው ያለው። ጽድቃችንም ሁሉ እንደ መርገም ጨርቅ ነው ይላል። የመርገም ጨርቅ ታጥቦ አይጠራም። የእኛም ጽድቅ እንደዚህ ነበር አለ። ጽድቃችንም እንደ መርገም ጨርቅ ነው አለ። ሁላችንም እንደ ቅጠል ረግፈናል። ጽድቅ፣ ልምላሜ፣ በጎ ፍሬ ጠፍቶብን በኃጢአት ምክንያት በመርገም ምክንያት ደርቀን ረግፈን ነበር። በደላችንም እንደ ነፋስ ወስዶናል ይላል። በዚህ ጊዜ ግን ቅድስተ ቅዱሳን ድንግል ማርያም ወላዲት አምላክ ጸጋን ሁሉ የተሞላች ነበረች። ለዚህ ነው ምልዕተ ጸጋ ምልዕተ ክብር ያላት። ክብር ይግባት ድንግል ማርያም ወላዲተ አምላክ። ሁሉ ኃጢአትን ሰርተዋልና አለ ሮሜ ምዕራፍ 3 ቁጥር 23፣ የእግዚአብሔርም ክብር ጎድሏቸዋል ይላል። አስተውሉ። በአዳምና በሔዋን ምክንያት ኃጢአት እየተላለፈ በሰው ልጆቹ ላይ ይደርስ ነበረና ነው። ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸዋልና በኢየሱስ ክርስቶስ በሆነው ቤዛነት በኩል መስዋዕትነት በኩል እንዲያው በጸጋው ይጸድቃሉ አለ። በምኑ ይጸድቃሉ? በጸጋው ይጸድቃሉ። ሁላችን ኃጢአትን ሰርተን በነበረ ጊዜ፣ ኃጢአት በውርስ ይተላለፍብን በነበረ ጊዜ፣ የእግዚአብሔር ጸጋ የእግዚአብሔር ክብር ከሁላችን ጎሎ በነበረ ጊዜ ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ግን ጸጋን ሁሉ የተሞላች ነበረች። ክብር ይግባት ድንግል ማርያም ወላዲተ አምላክ። ስህተት በሴት ምክንያት ስለመጣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አለ ቅዱስ ገብርኤል። ከሰው ልጆች በሙሉ ተለይታ የተባረከች ነች። ግን የስህተት ምክንያት ሴት ስለሆነች ነው ሴትን ያነሳው። አንዳንዶች ይህን ቃል ይይዙና ከሴቶች መካከል ነው ተለይተሽ የተባረክሽ ያላት እንጂ ከወንዶች እኮ አላለም የሚሉ ሰዎች አሉ። በፍጹም የተሳሳተችው ሴት ስለሆነች ነው። አስረግጠን እኮ አነሳን። የተታለለ በሉ አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍ ወደቀች። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 14 ላይ ያነሳ ነው ያለ ቃል ነው። የሳተችው በሰይጣን ምክር በዚያ በእባብ ተታላ የወደቀችው ሴቲቱ ስለነበረች አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አላት እንጂ ከወንዶች አልተለየሽም ለማለት አይደለም። ሴት የስህተት ምክንያት ናት። አንቺ ግን የሕይወት የድህነት ምክንያት ነሽ ሲላት ይህን አነሳ። ሌላው ሶስተኛ፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ ያላት እንዲህ ነው። ሴቶች ድንግል ከሆኑ እናት መሆን አይችሉም። እናት ከሆኑ ድንግል መሆን አይችሉም። ቅድስተ ቅዱሳን ድንግል ማርያም ግን ድንግልናን ከእናትነት፣ እናትነትን ከድንግልና አስተባብራ ይዛለችና ነው። ሁለቱንም ይዛለች። ድንግልም ናት፣ እናትም ናት። እናትም ናት፣ ድንግልም ናት። ይህን ከቅዱሳት መጻሕፍት አስረግጠን እንመልከት። ስለዚህ በሉ ጌታ ራሱ ምልክት ይሰጣችኋል። ድንግል ትጸንሳለች። ማ ትጸንሳለች? ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14። ከአምላካችን ከእግዚአብሔር የተሰጠችን ምልክታችን ቅድስተ ቅዱሳን ድንግል ማርያም ናት። ጌታ ራሱ አለ ነቢዩ ኢሳይያስ ከእግዚአብሔር አግኝቶ ነው፣ ምልክት ይሰጣችኋል አለ። ምልክቱ ምንድን ነው ሲል ድንግል ምን ትላለች? ትጸንሳለች። ከዚህ በፊት ሆኖ አያውቅም፣ ከዚህም በኋላ አይሆንም። ይሄ ለእርሷ ብቻ የተሰጠ ልዩ ጸጋ፣ ልዩ ክብር ነው። ድንግል በድንግልና ትጸንሳለች፣ ድንግል በድንግልና ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። አሁን ሴት ትጸንሳለች ቢል ምልክት አይሆንም። ለምን? ከመጀመሪያይቱ ሴት ከእናታችን ከሔዋን ጀምሮ በዘር በሩካቤ ጸንሶ መውለድ የተለመደ ነው። ሁላችንም በዚህ መንገድ ነው የተገኘ ነው። ከአባት አብራክ ተከፍለን በእናት ማኅፀን ተጸንሰን ተወልደናል። ቅድስተ ቅዱሳን ድንግል ማርያም ግን ምልክት ያሰኛት በድንግልና መጽነሷ ነው፣ በድንግልናም መውለዷ ነው። ይሄም እንዲፈጸም ሊቀ መላእክት ቅዱስ ገብርኤል ከእግዚአብሔር ተልኮ ወደ አንዲት ድንግል ዘንድ መጣ ይላል። ወደ አንዲት ምን? ድንግል ዘንድ። የሉቃስ ወንጌል ምዕራፍ 1 ቁጥር 28 ጀምሮ የድንግሊቱ ስም ማን ነበረ ይላል? ማርያም ነበረ ይላል። ነቢዩ ኢሳይያስ ምንድን ነበር ያለን? ጌታ ራሱ ምልክት ይሰጣችኋል፣ ድንግል ትጸንሳለች ነው ያለው። የድንግሊቱን ስም አልነገረንም። ወንጌላዊው ቅዱስ ሉቃስ ሲጽፍ ግን ወደ አንዲት ድንግል ዘንድ ከእግዚአብሔር ተልኮ መጣለና የድንግሊቱ ስም ማርያም ነበር አለ። ትንቢቱ እንዲፈጸም ነው። እግዚአብሔር ላያደርግ አይናገርም። ከተናገረ ያደርጋል። ቃሉ በምድር ላይ አይወድቅም። ሐሰት ለባህሪው አይስማማውም። ወደ ቅድስተ ቅዱሳን ወደ ድንግል ማርያም ቀርቦ እንዲህ አላት፣ ወናሁ ትጸንሲ ወተወልዲ ወልደ ወትሰምይዮ ስሞ ኢየሱስ አላት። እነሆ ትጸንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። የሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ። ቅድስተ ቅዱሳን ድንግል ማርያም ምን አለች? ወንድ ስለማላቅ ይህ እንዴት ይሆንልኛል? መሬት ዘር ሳይዘራባት እንዴት ፍሬ ልታፈራ ትችላለች? እንደኔስ ያለች ንጽሕት ድንግል ወንድ የማታውቅ እንዴት ያለ ዘር ያለ ሩካቤ ጸንሳ ልትወልድ ትችላለች? አለች። ቅዱስ ገብርኤል ብዙ ነገር ከነገራት በኋላ ምንድን ያለው? እስመ አልቦ ነገር ዘይሳኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚሳነው ነገር የለም። የአንቺ ዘመድ የሆነችው ቅድስት ኤልሳቤጥ እንኳን በስተርጅናዋ ይሄው ከጸነሰች 6 ወር ሆኖታል። ሙቀት ልምላሜ ከተለያት በኋላ፣ ከሴቶቹ የሚሆነው ወግና ልማድ ከቀረባት በኋላ ይኸው ጸንሳለች። ለእግዚአብሔር የሚሳነው ነገር የለምና ምን አለች ቅድስተ ቅዱሳን ድንግል ማርያም? ይኩነኒ በከመ ትቤለኒ አለች። እንደ ቃልህ ይሁንልኝ ይደረግልኝ አለች። በዚያን ሰዓት አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ ከበረ፣ በማኅፀኗ አደረ፣ በድንግልና ጸነሰች። ይህን ማለት ነው። አዎ፣ ለማንም ይሄ አልተሰጠም። በስነ ፍጥረት ታሪክ በድንግልና የጸነሰችና በድንግልና የወለደች ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ብቻ ናት። ለዚህ ነው አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ ያላት። አስተውሉ። የማቴዎስ ወንጌል ምዕራፍ 1 ቁጥር 18 ጀምሮ የጌታችን የኢየሱስ ክርስቶስም ልደት እንዲህ ነበረ ይላል። ማርያምም ቅድስተ ቅዱሳን ድንግል ማርያምን ነው ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። ለምን የማያውቁ ሰዎች የዮሴፍ ልጅ ነው ስለሚሉ መጽሐፉ የሚለው በግልጽ ይሄንን ነው። በስጋ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። አረጋዊ ቅዱስ ዮሴፍ በአንድ በኩል ዘመዷ ነው። የተሰጣት ሊጠብቃት፣ ሊያገለግላት፣ ሊታዘዛት ነው።
እንጂ ለሌላ ነገር አይደለም። ወደ ቆጠራው ስፍራ ይዞ ለመሄድ አረጋዊ ቅዱስ ዮሴፍ ፈራ። ቅድስተ ቅዱሳን ድንግል ማርያም መጽነሷን ያውቃል። ማንን እንደጸነሰች አያውቅም። እንዴት እንደጸነሰች አያውቅም። ከማን እንደጸነሰች አያውቅም። ሌሊት ሲጨነቅ ሳለ ሊቀ መላእክት ቅዱስ ገብርኤል በሕልም ታየውና እንዲህ አለው፣ የዳዊት ልጅ ዮሴፍ ሆይ አለው፣ ድንግል ማርያምን ለመውሰድ አትፍራ አለው። እሱ የፈራው መጽነሷን አውቋል። እንግዲህ ቢቃወሟትስ፣ ማየ ዘለፋን ቢያጠጧትስ፣ ክፉ ነገር ቢያደርጉባትስ ብሎ በስውር ትቷት እሱ ለብቻው ሊወጣ አሰበ። ይዛት ሂድ፣ ማንም አይነካትም። ከሷ የተጸነሰው ከረቀቀ ከመንፈስ ቅዱስ ስራ ነው። ይሄ በሰው ሐሳብ ተመራምረው የማይደርሱበት ነው። በዘር አይደለም፣ በሩካቤ አይደለም። ይህ የመንፈስ ቅዱስ ስራ ነውና ይዛት ሂድ፣ ማንም አይነካትም አለ። የማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ስሙን ማን ትለዋለህ? ኢየሱስ ትለዋለህ። ኢየሱስ ብሎ ንባቡን አመጣ። ሕዝቡን ከኃጢአታቸው ያድናቸዋል ብሎ ትርጉሙን አመጣ። ለምን? ኢየሱስ ማለት መቤዝው፣ አዳኝ፣ መድኃኒት ማለት ስለሆነ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። እነሆም አለ ይህ ሁሉ በነቢይ ከጌታ ዘንድ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ሆኗል አለ። ስሙ አመጣ ከትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ቅዱስ ገብርኤል ሲተረጉም ማለት ነው። እንዴት በድንግልና ጸነሰች ብለህ ግራ አይግባህ፣ አትጨነቅ። ይሄ እኮ በነቢዩ በኢሳይያስ አስቀድሞ የተነገረ ነው። ነቢዩ ኢሳይያስ ከእግዚአብሔር አግኝቶ የተናገረው ቃል ስለሆነ ምን እያለ ጌታ ራሱ ምልክት ይሰጣችኋል። ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ሆኗል። አዲስ እንግዳ ነገር ሊሆንብህ ይችላል፣ ግን ትንቢቱ እንዲፈጸም ነው፣ ቃሉ እንዲደርስ ነው አለ። ትርጓሜውም አማኑኤል ማለትም እግዚአብሔር ከኛ ጋራ ሆነ ማለት ነው። በቅድስተ ቅዱሳን በድንግል ማርያም በኩል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ቃል ስጋ ሆነ፣ አምላክ ሰው ሆነ ማለት ነው። የሚረዳን፣ የሚታደገን፣ ነፃ የሚያወጣን ሰው ባልነበረን ጊዜ አምላካችን ከቅድስተ ቅዱሳን ከድንግል ማርያም ተወልዶ አምላክ ሰው ሆኖልን ሰው አደረገን። ክብር ይግባው። ይሄን ለማለት ነው። ስለዚህ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ ሲላት ይሄንን ነው። ማኅተመ ድንግልናዋ ሳይጠፋ በድንግልና ጸንሳ በድንግልና ወልዳ ስለሰጠች ቅድመ ጸኒስ ድንግል፣ ጊዜ ጸኒስ ድንግል፣ ድኅረ ጸኒስ ድንግል፣ ቅድመ ወሊድ ድንግል፣ ጊዜ ወሊድ ድንግል፣ ድኅረ ወሊድ ድንግል፣ ከመጽነስ በፊት ድንግል፣ በጸነሰች ጊዜ ድንግል፣ ከጸነሰች በኋላ ድንግል፣ ከመውለድ በፊት ድንግል፣ በወለደች ጊዜ ድንግል፣ ከወለደችውም በኋላ ዘላለማዊት ድንግል ናት። ይሄ ከሴቶች መካከል የተሰጠው ለቅድስተ ቅዱሳን ለዘላለማዊቷ ድንግል ለድንግል ማርያም ለወላዲተ አምላክ ብቻ ነው። ሴቶች ሲፈጠሩ በድንግልና ነው የሚፈጠሩት። ከዛ በኋላ ግን ሲጸንሱ ይጠፋል። ከወለዱ በኋላ ድንግልና የለም፣ ዘላለማዊ ድንግልና የለም። ቅድስተ ቅዱሳን ድንግል ማርያም ግን ልዩ ነው። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር አለ ቅዱስ ዳዊት። በአንቺ የተደረገው ነገር ድንቅ ነው አለ። የእግዚአብሔር ከተማ ሆይ አላት። የእግዚአብሔር ሀገሩ አላት።
ንጉሥ በሀገሩ በከተማው በመናገሻ ከተማው እንደሚያድርና እንደሚቀመጥ ሀገረ እግዚአብሔር ቅድስተ ቅዱሳን ድንግል ማርያም ማሂደረ መለኮት ናትና 9 ወር ከ5 ቀን በማኅፀኗ አካላዊ ቃል እግዚአብሔር ወልድን የተሸከመች በእሷ የተደረገው ነገር ድንቅ ነው። በማኅፀኗ ሳለ እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ያመሰግኑት ነበረ። እሷም ጆሮቿን ዘንበል አድርጋ የመላእክትን ምስጋና ውዳሴ ታዳምጥ ነበረ ይላል። ክብር ይግባት ድንግል ማርያም ወላዲተ አምላክ። ለዚህ ነው በእሷ የተደረገው ነገር ይደንቃል፣ ይገርማል። ስለዚህ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ ያላት በድንግልና ጸንሳ በድንግልና በመውለዷ ነው። አራተኛ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ ያላት ምክንያት እንዲህ ነው። ሴቶችን ብናከብራቸው ነገስታትን፣ መኳንንትን፣ መሳፍንትን ወለዱ ብለን ነው፣ ፍጡራን ናቸው። ወይም ደግሞ የሃይማኖት አባቶችን ኤጲስቆጶሳትን፣ ሊቃነ ጳጳሳትን፣ ፓትርያርኮችን ወለዱ ብለን ነው። ቅድስተ ቅዱሳን ድንግል ማርያምን ግን የምናከብራት፣ የምናወድሳት፣ የምናመሰግናት የኃያላንን ኃያል፣ የጌቶችን ጌታ፣ የአማልክትን አምላክ፣ የነገስታትን ንጉሥ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በባህሪው ሞት የሌለበትን፣ በመንግስቱ ሽረትና እልፈት ለውጥ የሌለበትን፣ ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተካከለውን አንድ አምላክ እግዚአብሔር ወልድ ኢየሱስ ክርስቶስን ወለደች ብለን ነው። ክብር ይግባት። ለዚህ ነው ወቡሩክት አንቲ እምአንስት፣ ከሴቶች መካከል የተባረክሽ ነሽ ያላት። ከአንቺ የሚወለደው ብሎ ቅዱሱ የእግዚአብሔር ልጅ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 35። ከአንቺ የሚወለደው ማን ነው? ቅዱሱ የእግዚአብሔር ልጅ ነው። የእግዚአብሔር አብ የባህሪ ልጁ፣ ተቀዳሚ ተከታይ የሌለው አንድያ ልጁ፣ በባህሪ የሚተካከለው በመልክ የሚመስለው ልጁ እግዚአብሔር ወልድ ኢየሱስ ክርስቶስን ነው ወልዳ የሰጠችን። አምላክ ወልደ አምላክን ወልዳ ሰጠችን። ስለዚህ ወላዲት አምላክ እየተባለች ለዘላለም ስትከበር፣ ስትመሰገን፣ ስትወደስ ትኖራለች። እናወድሳታለን፣ እናመሰግናታለን። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ያመሰግኑኛል፣ ያወድሱኛል ያለችው ለዚህ ነው። እንኳን የአምላክ እናት በዚህ ምድር ላይ ጥቂት ሰዎች ወይ የባለስልጣን ባለቤት የሆኑ ሴቶች፣ ያውም እኮ ሕይወታቸው በብዙ ነውር፣ ርኩሰት፣ በደልና ግፍ የተሞላ ሕይወት ቀዳማዊት እመቤት ይባሉ የለ እንዴ? ንግስት ይባሉ የለ እንዴ? ንግስተ ነገስታት፣ ንግስተ ሰማይ ወምድር፣ ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክማ የቱን ያህል ንገሯቸው። ዓለም በእሷ ምክንያት የዳነባት እመቤታችንማ የቱን ያህል፣ የቱን ያህል ወገኖቼ። ማርያም ድንግል እግዝእተ መላእክት ወሰብእ ብሏታል ሊቁ። ድንግል ማርያም የመላእክትም የሰው ልጆችም እመቤት ናት። ስለዚህ እመቤታችን እንላታለን። እንኳን እርሷ ወላዲተ አምላክ ቀርቶ በምድርም እመቤት ተብሎ የሚጠሩ ብዙ ሴቶች አሉ። ምድራውያን እመቤት፣ ያውም ብዙ ብዙ ጥያቄ ያለባቸው ሴቶች። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ። ቅድስት ኤልሳቤጥ ያመሰግናችትን ምስጋና አያይዘን እናንሳ። ለምን? የቀጠለችው እሷ ስላለ። ቅዱስ ገብርኤል ወቡሩክት አንቲ እምአንስት ብሎ አቆመ። ቅድስት ኤልሳቤጥ እንዲህ አለች፣ ቡርክት አንቲ እምአንስት አለችና ወቡሩክ ፍሬ ከርስኪ አለች። የሉቃስ ወንጌል ምዕራፍ 1 ቁጥር 42። ጥቂት ነገር እናንሳ ከዚህ ክፍል። ሁላችን እንደምናውቀው ቅድስተ ቅዱሳን ድንግል ማርያም የሊቀ መላእክት የቅዱስ ገብርኤልን የብስራት ቃል ካደመጠች በኋላ፣ አካላዊ ቃል እግዚአብሔር ወልድን ከጸነሰች በኋላ ወደ ቅድስት ኤልሳቤጥና ወደ ካህን ወደ ዘካርያስ ቤት ሄደች ይላል የሉቃስ ወንጌል ምዕራፍ 1 ቁጥር 39 ጀምሮ ታሪኩ ይቀጥላል። ቅድስተ ቅዱሳን ድንግል ማርያም ኤልሳቤጥን ሰላም ላንቺ ይሁን ባለቻት ጊዜ በኤልሳቤጥ መንፈስ ቅዱስ ሞላባት ይላል። ቅድስት ኤልሳቤጥም በታላቅ ድምፅ አሰምታ አመሰገነች፣ ተናገረች። ቡሩክት አንቲ እምአንስት አለች። አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ። መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ አለቻት። ወቡሩክ ፍሬ ከርስኪ፣ የማኅፀንሽን ፍሬ ቡሩክ ነው። መርገመ ሥጋ መርገመ ነፍስ የሌለበት፣ በረከተ ሥጋ በረከተ ነፍስን የሚያድል ነው፣ የሚሰጥ ነው። የማኅፀንሽ ፍሬ ቡሩክ ነው። በቅድስተ ቅዱሳን በድንግል ማርያም ማኅፀን ያደረው የዕለት ጽንስ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነበረ። በኤልሳቤጥ ያደረ መንፈስ ቅዱስ በቅድስተ ቅዱሳን በድንግል ማርያም ማኅፀን ያደረው ማን እንደሆነ ገለጠላት። የጌታዬ እናት የአምላኬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። ለልማዱ አገልጋይ ወደ እመቤቷ ትሄዳለች እንጂ እመቤቲቱ እንዴት ወደ አገልጋዩዋ ወደ ገረዷ ትመጣለች? እኔ እኮ ባሪያ ነኝ፣ አገልጋይ እኮ ነች አለች ቅድስት ኤልሳቤጥ። አንቺ እኮ እመቤቴ ነሽ፣ ያውም የጌታዬ እናት እኮ ነሽ፣ እንዴት ወደ እኔ ትመጫለሽ አለቻት። እንግዲያውማ በእድሜ ከሆነ ኤልሳቤጥ የ99 ዓመት ባልቴት ነበረች፣ በእድሜ ገፍታለች። ቅድስተ ቅዱሳን ድንግል ማርያም ገና የ15 ዓመት ብላቴና ነበረች። በዕድሜ ከሆነ ኤልሳቤጥ ለቅድስተ ቅዱሳን ለድንግል ማርያም እናት ብቻ አይደለም አያት ትሆናለች። ደግሞ በዕብራውያንም በእስራኤላውያንም ልማድ ከሆነ ልጆች ወደ ወላጆቻቸው፣ ልጆች ወደ አያቶቻቸው ሄደው ይጠይቃሉ። የተለመደ ነው። ምንም አዲስ ነገር የለም። አሁን ኤልሳቤጥ ያየችው የቅድስተ ቅዱሳን የድንግል ማርያም የ15 ዓመት ብላቴና አንድ ፍሬ ልጅ መሆኗን አይደለም፣ በማኅፀኗ ያደረው የሰማይና የምድር ፈጣሪ አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለሆነ ነው። ለዚህ ነው የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? አይገባኝም አለች። እውነት መንፈስ ቅዱስ ያደረበት ሰው እንዲህ ነው የሚመሰክረው። እሷ ከማ ትበልጣለች አይልም። እኔም ብኖር ጌታን እወልደዋለሁ አይልም። ዛሬ መናፍቃኑ እንዲህ ነው የሚለው፣ እሷም ሰው ነች እኮ እንደኛ ነው የሚሉት። ደፋሮች፣ ትዕቢተኞች፣ ያደረባቸው የትዕቢት መንፈስ፣ ርኩስ መንፈስ ሰይጣን ዲያብሎስ ስለሆነ መንፈስ ቅዱስማ ያደረበት ቅድስት ኤልሳቤጥን ይመስላል። የጌታዬ እናት ብሎ ያከብራታል። ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብሎ ራሱን በትሕትና ያዋርዳል። እንጂ ከማ ትበልጣለች፣ እሷም እንደኛው ሰው ናት ምናምን እያለ የማይገባ ቃል አይናገር። ከፍሬያቸው ታውቋቸዋላችሁ። ትዕቢት ያደረባቸው ርኩስ መንፈስ ሰይጣን ዲያብሎስ ስለሚጫወትባቸው ነው። ከዚያም ቀጥላ እንዲህ አለች፣ እነሆ የሰላምታሽ ድምፅ በጆሮዬ በገባ በመጣ ጊዜ በማኅፀኔ ያለው ጽንስ በደስታ ዘሏልና አለች። ይሄንን ቅዱሳን ሐዋርያት ሰገደ ብለው ወስደውታል። ቅዱስ ያሬድም ሰገደ ብሏል። የስድስት ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ ለዕለቱ ጽንስ ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የአምልኮት ስግደት ሰገደ። የሚገርም እኮ ነው። መጥምቀ መለኮት ቅዱስ ዮሐንስ በእናቱ በኤልሳቤጥ ማኅፀን ሆኖ 6 ወር ሞልቶት ነበር። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በቅድስተ ቅዱሳን በድንግል ማርያም ማኅፀን የዕለት ጽንስ ነበር።
ጽንስ ለጽንስ ሰገደ። ለቅድስተ ቅዱሳን ለድንግል ማርያምም መጥምቀ መለኮት ቅዱስ ዮሐንስ የጸጋ ስግደት ሰገደላት። ድምጿን ሲሰማ ደስ አለው፣ ዘለለ፣ ሰገደ። የ6 ወር ጽንስ ምን ያውቃል የሚል ጥያቄ ይነሳል። እውነት ነው፣ ምንም አያውቅም። መንፈስ ቅዱስ ግን የማያውቀው ነገር የለም። ገና በእናቱ ማኅፀን ሳለ በሉ መንፈስ ቅዱስ ይሞላበታል። የሉቃስ ወንጌል ምዕራፍ 1 ቁጥር 15። ይሄንን ቃል የተናገረው ሊቀ መላእክት ቅዱስ ገብርኤል ነው። የተናገረው ለካህኑ ለዘካርያስ ነው። ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ሲያበስረው ነው። ጸሎቱ ተሰምቶልሃልና አትፍራ፣ ደስ ይበልህ፣ ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። በመወለዱም ብዙዎች ደስ ይላቸዋል። ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል አለ። ስለዚህ በቅድስተ ቅዱሳን በድንግል ማርያም የሰላምታ ድምፅ በመጥምቀ መለኮት በቅዱስ ዮሐንስ በ6 ወሩ ጽንስ መንፈስ ቅዱስ ሞላበት፣ አደረበት። ስለዚህ መንፈስ ቅዱስ ገለጠለትና ገና ሳይወለድ የ6 ወር ጽንስ ሳለ እዚያ እናቱ ማኅፀን ውስጥ ሆኖ አምልኮት ጀመረ፣ አገልግሎት ጀመረ፣ ስግደት ጀመረ፣ ምስጋና ጀመረ። የታደለ ጽንስ እንደዚህ እኮ ነው ወገኖች። እናቶቼ እንዲህ ያለውን ጽንስ በማኅፀናችን አሳድር በሉ ባካችሁ። ሲወለዱ አንደበታቸውን በስድብ የሚከፍቱ አይደሉም። የማይገባ ቃል የሚናገሩ አይደለም። በእውነት በመንፈስ ቅዱስ የተቃኙ፣ በመንፈስ ቅዱስ የሚመሩ፣ መንፈስ ቅዱስ ያደረባቸው እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ ያሉ። ከዚህ በኋላ ነው እንግዲህ ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ እንዲህ ያለችው፣ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ያመሰግኑኛል። ከሰማያውያን መላእክት ከሊቀ መላእክት ከቅዱስ ገብርኤል ተምረን ነው እመቤታችንን የምናመሰግናት። ሁልጊዜ አባታችን ሆይ የሚለውን ጸሎት ከጨረስን በኋላ ምን እንላለን? እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በማን ሰላምታ? በመልአኩ በቅዱስ ገብርኤል ሰላምታ። እሱ እኮ ነው ያስተማረን። የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ታሪኩ ተመዝግቧል። ቅዱስ ገብርኤል ያስተማረን ጸሎት ነው፣ ምስጋና ነው፣ ውዳሴ ነው። ከእግዚአብሔር የተላከ እንደ ቅዱስ ገብርኤል ያመሰግናታል። ቅዱስ ገብርኤል መላእክትን ወክሎ እመቤታችንን አመሰግናት። እኛም ደግሞ ከቅዱስ ገብርኤል ተምረን እናመሰግናታለን። ከእግዚአብሔር የተላኩ ሰዎች ከሆኑ በእውነት እመቤታችንን አይሳደቡም፣ አይነቅፉም፣ ያመሰግኗታል። ምን እያሉ? ተፈሥሒ ፍሥሕት፣ ደስተኛይቱ ሆይ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽና ደስ ይበልሽ። ይህን ነው ምንላት፣ ደስ ይበላት። አሁንም ይሄ እኮ ነው ጸሎቱ። ሌላ ምን አለ? እስቲ ጸሎቱን እዩት። እመቤታችን የሚለውን ጸሎት እስቲ እዩት። ከእግዚአብሔር ስላልተላኩ አያመሰግኗትም። ከእግዚአብሔር የተላኩ ያመሰግኗታል። ከምድራውያን ሰዎች መካከል ይሄንን ምስጋናዋን ያስተማረችን መንፈስ ቅዱስ ያደረባት ቅድስት ኤልሳቤጥ ናት። መንፈስ ቅዱስ ያደረባቸው ሁሉ እንደ ቅድስት ኤልሳቤጥ እንዲህ ይላሉ፣ ቡሩክት አንቲ እምአንስት፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ። ወቡሩክ ፍሬ ከርስኪ፣ የማኅፀንሽም ፍሬ ቡሩክ ነው ይላሉ። መንፈስ ቅዱስ ያላደረባት አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ ሊሉ አይችሉም። በፍጹም አይሉም። ሌላ መንፈስ ነው ያደረባቸው። ሁለተኛ ከቅድስት ኤልሳቤጥ ተማርን። ቅድስት ኤልሳቤጥ ቅዱሳንን፣ ቅዱሳትን ወክላ በመንፈስ ቅዱስ ተመርታ እመቤታችን አመሰገነች። ሌላው የ6 ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስም ደግሞ ድምጿን ሰምቶ ደስ አለው፣ ዘለለ። መንፈስ ቅዱስ ስለገለጠለት ሰገደ። እኛም ስሟ ሲጠራ ደስ ይለናል፣ ምስጋናዋ ሲቀር ደስ ይለናል። ወገኖች አመሰግናለሁ። ከሰማያውያን መላእክት ከቅዱስ ገብርኤል፣ ከምድራውያን ሰዎች ልጆች መካከል ከቅድስት ኤልሳቤጥ፣ ከ6 ወር ጽንስ ከመጥምቀ መለኮት ከቅዱስ ዮሐንስ ተማርን። ከዚያ ምን አለች? እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ያመሰግኑኛል። በቅድስት ኤልሳቤጥ አንደበት ብቻ ተመስግኜ አልቀርም። በመጥምቀ መለኮት በቅዱስ ዮሐንስ ብቻ ተመስግኜ አልቀርም። በሊቀ መላእክት በቅዱስ ገብርኤል ብቻ ተመስግኜ አልቀርም። እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ያመሰግኑኛል። የአዳም ልጆች በሙሉ ያመሰግኑኛል አለች። ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ያመሰግኑኛል አለች። ኩሎ ሰራዊተ ሰማይ ይብሉ ብፅዕት አንቲ ሰማይ ዳግሚት ዲበ ምድር ይላታል ቅዱስ ኤፍሬም በሮብ ውዳሴ ማርያም። የምድር ሁለተኛ የሆንሽ ሰማይ ሆይ፣ የሰማይ ሰራዊት መላእክት ሁሉ ብፅዕት ነሽ፣ ንዕርት ነሽ፣ ክብርት ነሽ ብለው ያመሰግኑሻል አላት። ክብርና ውዳሴ ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ። ይህን ነው በሰማይ ያሉ መላእክት ሁሉ ያመሰግኑ። የዐቢ ክብራ እምኩሎሙ ቅዱሳን ነው ያለው ቅዱስ ኤፍሬም። የቅድስተ ቅዱሳን የድንግል ማርያም ክብር ከቅዱሳን ሁሉ ምን ይላል? ይበልጣል። ከፍጥረታት መካከል በክብር እሷን የሚያክል ማንም የለም። ከፈጣሪ በታች ከፍጡራን ሁሉ በላይ ናት። የማይቻለውን ችላለችና። ሰማይ ወምድር ዘኢያገምሮ እፎ እንጋ ማኅፀነ ድንግል ጾሮ አለ አባታችን ቅዱስ ያሬድ። ሰማይና ምድር የማይችሉትን የድንግል ማርያም ማኅፀን እንዴት ቻለው? እንዴት ተሸከመው ነው ያለው። ሰማይና ምድር የማይወስኑት አምላክ በቅድስተ ቅዱሳን በድንግል ማርያም ማኅፀን 9 ወር ከ5 ቀን አደረ። ይህ ለማንም አልተቻለም። ልክ እሱም በጸነሰች ጊዜ እኮ ነው ምንድን ያለችው? ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ ከዛሬ ጀምሮ ትውልድ ሁሉ ምን ይለኛል? ያመሰግነኛል፣ ብፅዕት ይለኛል፣ ያወድሰኛል አለች። ስለዚህ እናወድሳታለን፣ እናመሰግናታለን። የቅድስተ ቅዱሳን የድንግል ማርያም ልደቷ የኛ ልደት ነው። ተወልደት ለነ እመብርሃን ነው ያለው። እመብርሃን የብርሃን እናት ቅድስተ ቅዱሳን ድንግል ማርያም ተወለደችልን እኮ ነው ያለው። ለምን? እሷ ተወልዳ ወልድን ወልዳ ሰጥታናለችና። ክብርና ውዳሴ ለቅድስተ ቅዱሳን ለድንግል ማርያም። ትወፅእ በትር እምሥርወ እሴይ ወየዐርግ ጽጌ እምኔሃ። ከእሴይ ስር በትር ትወጣለች። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ጀምሮ። ደግሞ ከእርሷም አበባ ይወጣል ብሎ ተናግሮ ነበር። ከእሴይ አባትነት፣ ከዳዊት አባትነት፣ ከኢያቄም ከሐና በትር ቅድስተ ቅዱሳን ድንግል ማርያም ትወጣለች፣ ትወለዳለች ነው። ከእርሷም አበባ ይወጣል። ከእርሷ ከቅድስተ ቅዱሳን ከድንግል ማርያም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ይወለድ ዘንድ ነበረውና ይሄን የተፈጸመው። ቅዱስ ኢያቄምና ቅድስት ሐና በቅዱስ ጋብቻ በንጹሕ መኝታ ይኖሩ ነበረ። ነገር ግን ዘር፣ ፍሬ፣ ልጅ አልነበራቸውም። ስለዚህ እግዚአብሔርን በጸሎት ለመኑ፣ ስለት ተሳሉ፣ ብፅዓት ገቡ። እግዚአብሔር ልመናቸውን ተቀበለ፣ ጸሎታቸውን አደመጠ። ስለዚህም የልቡናቸውን መሻት ሊፈጽም ፈቃዱ ሆነ። ከሐምሌ 30 ቀን እስከ ነሐሴ 7 ቀን ሱባኤ ገብተው እግዚአብሔርን ተማጽነው ነበር። በነሐሴ 7 ቀን ቅድስተ ቅዱሳን ድንግል ማርያም ከቅዱስ ኢያቄምና ከቅድስት ሐና ተጸነሰች። ጥንተ ጽንሰቷ ነሐሴ 7 ቀን ነው። በማኅፀን ሳለች ብዙ ገቢረ ተአምራት አድርጋለች። እውር አብርታለች፣ ድዊ ፈውሳለች፣ ሙት አስነስታለች። ከዚያም በግንቦት 1 ቀን በሊባኖስ ተራራ ተወለደች። ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ። ሊቁ እንዲህ እንዳለ ኢያቄም ወሐና ወለዱ ሰማይ ወሰማዮሙኒ አስረቀት ፀሐይ አለ። ኢያቄምና ሐና ሰማይን ወለዱ አለ። የኢያቄምና የሐና ሰማያቸውም ፀሐይን አወጣች አሉ። ምን ማለት ነው ይሄ? ኢያቄምና ሐና ሰማይን ወለዱ ሲል በቁሙ ሰማይ የሚወለድ ሆኖ አይደለም፣ በምሳሌ ነው። ኢያቄምና ሐና ሰማይን ምን አሉ? ወለዱ። ቅድስተ ቅዱሳን ድንግል ማርያም በሰማይ ትመሰላለች። ለምን በሰማይ ትመሰላለች ቢሉ እንዲህ ነው። ምን አለ አምላካችን እግዚአብሔር? ሰማይ በሉ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 1 ጀምሮ ሰማይ ዙፋኔ ነው ያለ አምላካችን እግዚአብሔር ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወርዶ የቅድስተ ቅዱሳን የድንግል ማርያምን ማኅፀን ዙፋን አድርጎ 9 ወር ከ5 ቀን ነግሶበታል፣ አድሮበታል። ስለዚህ በእውነት በሰማይ ትመሰላለች፣ ያውም ክብሯ ከሰማይ ይበልጣል። በሰማይስ በረድኤት ያድራል። በቅድስተ ቅዱሳን በድንግል ማርያም ማኅፀን ግን በሰማይ ዳግሚት ማለት ነው። በእሷ ግን ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ ከብሮ በማኅፀኗ አደረ። ክብር ይግባት፣ በሰማይ ትመሰላለች፣ ያውም ክብሯ ከሰማይ ይበልጣል። ሰማይ ዙፋኔ ነው አለ። ዙፋኑ አድርጓት የለ እንዴ? ለምን ሰዎች ይከብዳቸዋል? ኢያቄምና ሐና ሰማይን ወለዱ ቢባል የሚከብድ አይደለም። ክብሯ ከሰማይም ይበልጣል። ሌላው በሰማይ የተመሰለችበት ምክንያቱ እንዲህ ነው። በሰማይ ላይ ትልቁን ብርሃን ፀሐይን በቀን እናያለን። በእውነት ፀሐይ ጽድቅ አማናውን ብርሃን ኢየሱስ ክርስቶስን ያየንባት ሰማያችን ቅድስተ ቅዱሳን ድንግል ማርያም ናት። ስሜን ለምትፈሩት ለእናንተ በሉ የጽድቅ ፀሐይ ትወጣላችኋለች። ትንቢተ ሚልክያስ ምዕራፍ 4 ቁጥር 2። ለጊዜው ለእስራኤል ዘሥጋ ተነገረ፣ ፍጻሜው ለአዳምና ለልጆች ሁሉ ተነገረ። ከአማናዊቷ ምስራቅ ከቅድስተ ቅዱሳን ከድንግል ማርያም ፀሐየ ጽድቅ አማናዊው ብርሃን እውነተኛው ብርሃን አምላካችን ኢየሱስ ክርስቶስ ይወለድ ዘንድ ነበረውና ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስም በክንፎቿ ውስጥ ይሆናል አለ። መድኃኒተ ሥጋ ወነፍስ ነውና እናንተም ትወጣላችሁ፣ እንደ ሰባም እምቦሳ ትፈነጫላችሁ አለ። ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን፣ ከሲኦል ወደ ገነት እንሻገር ዘንድ ነበረውና እናንተም ትወጣላችሁ፣ እንደ ሰባም እምቦሳ ትፈነጫላችሁ። ይሄ ብርሃን ተገለጠ። ከየት? ከአማናዊቷ ምስራቅ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ተገለጠ። አነ ውእቱ ብርሃኑ ለዓለም፣ የዓለም ብርሃን እኔ ነኝ። የዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ፀሐይ ጽድቅ አምላካችን ኢየሱስ ክርስቶስ ነው። ከእውነተኛ ብርሃን የተገኘ እውነተኛው ብርሃን አንቀጸ ብርሃን ተብላ ከምትጠራ የብርሃን በር የብርሃን መውጫ ተብላ ከምትጠራዋ ከአማናዊቷ ምስራቅ ከቅድስተ ቅዱሳን ከድንግል ማርያም ተወልዶ የተገለጠ ብርሃን፣ የጽድቅ ብርሃን፣ የሕይወት ብርሃን፣ የትንሣኤ ብርሃን፣ የነጻነት ብርሃን፣ ጨለማ ያላሸነፈው፣ ጠፈር ደፈር ያልከለከለው፣ የማይከለክለው ለዘላለም የሚያበራው ብርሃንን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ወልዳ የሰጠችን እመብርሃን ወላዲተ አምላክ ናት። ልጇ ብርሃን ነው፣ እሷ እመብርሃን ናት። ልጇ ፀሐይ ነው፣ እሷ ደግሞ እመፀሐይ ናት። ምስራቀ ምስራቃት ሞጻ ፀሐይ ናት። የምስራቆች ምስራቅ የፀሐይ ጽድቅ የኢየሱስ ክርስቶስ መውጫ የተወለደችበት ነው። ለዓለም ሊያበራ እውነተኛውን ነበልባል ወልዳ የሰጠችን ሐመልማል ድንግል ማርያም የተወለደችበት ነው። እውነተኛውን የሕይወት እንጀራ ህብስተ ሕይወት አምላካችን ኢየሱስ ክርስቶስን ወልዳ የሰጠችን አማናዊቷ ቤተልሔማችን የተወለደችበት ነው። እውነተኛውን የሕይወት ዝናብ ወልዳ የሰጠችን እውነተኛዋ የብርሃን ደመና የተወለደችበት ነው። ክብር ይግባት ድንግል ማርያም ወላዲተ አምላክ። ዮም ፍስሐ ኮነ በእንተ ልደታ ለማርያም። አዎ ደስ ይበላችሁ። ለጊዜው ለኢያቄምና ለሐና ደስታ ሆነች። ስድባቸው ራቀ፣ ነቀፌታቸው ተወገደላቸው። በፊት ሐና ትነቀፍ ትሰደብ ነበር፣ በቅሎ እየተባለች፣ ደረቅ እንጨት፣ ድንጋይ እየተባለች፣ የማትወልድ እየተባለች። ለጊዜው የእነሱ ነቀፌታ ነው የተወገደው። በቅድስተ ቅዱሳን በድንግል ማርያም መወለድ ግን የዓለም ነቀፌታ፣ የአዳምና የእኛ የልጆቹ ስድብ፣ መርገም፣ ነውር፣ ሞት ተወገደ። ሕይወትን ወልዳ ስለሰጠችን ማለት ነው። ምክንያተ ድኂን ናት። የድነታችን ምክንያት ናት። ዓለም የዳነው በእሷ ምክንያት ነው። ለዚህ ነው ከአባታችን ከአባ ሕርያቆስ ጋር እንዲህ ብለን የምናመሰግናት፦ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን አላት። ማርያም ሆይ ስለዚህም እንወድሻለን፣ ከፍ ከፍም እናደርግሻለን። እውነተኛውን የጽድቅ መብልንና እውነተኛውን የሕይወት መጠጥ ወልደሽልናልና እንላታለን። እንወዳታለን፣ እናከብራታለን፣ እናመሰግናታለን፣ እናወድሳታለን። ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ያመሰግኑኛል፣ ያወድሱኛል። በአምላክ ልቡና ታስባ ትኖር የነበረች፣ ሁለተኛ ሰማይ የተባለች፣ በነቢያት አንደበት በብዙ ምሳሌ እየተመሰለች ትንቢት የተነገረላት፣ ሱባኤ የተቆጠረላት፣ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና ወልዳ የሰጠችን፣ አዝላ የተሰደደች፣ በማስተማር ወራት ያልተለየች፣ በመስቀሉ ስር በሐዋርያውና በወንጌላዊው በቅዱስ ዮሐንስ ወልደ ነጎድጓድ በኩል ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተሰጠችን የጸጋ ስጦታችን፣ ሽልማታችን፣ አክሊላችን፣ ክብራችን፣ ሞገሳችን ናት እመቤታችን። ወገኖች፣ የእናት ልመና ፊት አያስመልስ ነው፣ አንገት አያስቀልስ ነው። ሲሆን በውድ ነው፣ ሳይሆን በግድ ነው። እሷን ይዘን የምናጣው ነገር የለም። እሷ ሰዓሊተ ምሕረት ናት። ከልጇ ከወዳጇ ከመድኃኔ ዓለም ከኢየሱስ ክርስቶስ ምሕረት የምታሰጠን ናት። አቁራሪተ መዓት፣ መዓትን የምታርቅ፣ ምራገ ጸሎት፣ ጸሎታችንን የምታሳርግ ናት። ማዕረገ ሕይወት፣ የሕይወት ማዕረግ ናት። መዝገበ በረከት፣ የበረከት መዝገብ፣ መዝገቡ ለቃል፣ ለአካላዊ ቃል ለእግዚአብሔር ወልድ መዝገቡ ናት። እመ አዶናይ፣ እመ ብርሃን፣ እመ ብዙኃን፣ ቤዛዊተ ዓለም፣ ርኅራኅተ ሕሊና፣ አፍቅሮተ ሰብእ ልማዳ እመቤታችን። ስለዚህ እንደ አባታችን እንደ አባ ሕርያቆስ በቅዳሴ ማርያም፣ እንደ አባታችን እንደ ቅዱስ ኤፍሬም በውዳሴ ማርያም፣ እንደ አባ ጊዮርጊስ ዘጋስጫ በሰዓታት፣ እንደ አባ ጽጌ ድንግል በማህሌት፣ እንደ ኢትዮጵያዊው እንደ ቅዱስ ያሬድ እንደ ፈልፈለ ማህሌት፣ እንደ እንዚራ ለቤተ ክርስቲያን፣ እንደ ጥዑመ ልሳን በዝማሬ በምንችለው ቋንቋ ሁሉ እያወደስናት እያመሰገናት እንኖራለን። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። እሷን ብፅዕት፣ ስብሕት፣ ቡርክት፣ ውድስት፣ ቅድስት፣ ንጽሕት እያለ ከሚያመሰግን ከሚያወድስ ትውልድ የቆጠረን አምላካችን እግዚአብሔር ክብር ምስጋና ይግባው።
ከእግዚአብሔር የተላከ እንደ ቅዱስ ገብርኤል ያመሰግናል። መንፈስ ቅዱስ ያደረበት እንደ ቅድስት ኤልሳቤጥ ድምፁን አሰምቶ ያመሰግናታል። እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ ድምጿን ሲሰማ ደስ ይለዋል። ከእግዚአብሔር ያልተላከ፣ መንፈስ ቅዱስ የተለየው፣ ርኩስ መንፈስ ሰይጣን ዲያብሎስ የተጸናወተው ደግሞ ስሟ ሲጠራ ቅር ይለዋል። ሰይጣን ዲያብሎስ ነው የሚጫወትባቸው። እግዚአብሔር ልቡና ይስጣቸው። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። የሉቃስ ወንጌል ምዕራፍ 1 ቁጥር 48። የቅድስተ ቅዱሳን የንጽሕተ ንጹሐን የብፅዕተ ብፁዓን ድንግል ማርያም የወላዲተ አምላክን ፍቅሯን በልቡናችን የምስጋናዋን ጣዕም በአንደበታችን ያሳድርብን። የሁላችንንም መጨረሻችንን አምላካችን እግዚአብሔር በቸርነቱ ያሳምርልን። ይቆየን።